ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ YouTube ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ ይቆዩ። የአዲስ አበባ ከተማ ምክር ቤት ለ2013 የ61 ቢሊዮን ብር በጀት አጸደቀ። የአዲስ አበባ ከተማ ምክር ቤት ሲያካሂድ የቆየውን ሰባተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤ የ2013 በጀት ዓመትና ልዩ ልዩ ሹመቶችን በማድረግ አጠናቋል። ምክር ቤቱም ለ2013 በጀት ዓመት ለካፒታልና ለመደበኛ ስራ ማስኬጃ የ61 ቢሊዮን ብር በጀት ሆኖ እንዲጸድቅ ወስኗል። ከዚህም በተጨማሪ በኢንጂነር ታከለ ኡማ የቀረበለትን የሁለት ቢሮ ኃላፊዎችንም ሹመት ሰጥቷል። በዚህ መሰረት ወይዘሮ ፋይዛ መሐመድ ኡመር የባህል ቱሪዝምና ኪነ ጥበብ ቢሮ ኃላፊ እንዲሁም ደግሞ ወይዘሪት ሀዳስ ኪዱ ተአራይ የሴቶችና ሕጻናት ቢሮ ኃላፊ ሆነው ተሹሟል። በአቶ በቀለ ገርባ ላይ ሲያካሂድ የነበረውን የምርመራ ስራ ማጠናቀቁን የፌዴራል ፖሊስ ወንጀል ምርመራ ቢሮ የምርመራ ቡድን አስታወቀ። ምርመራው መጠናቀቁን ተከትሎ እስካሁን ሲታይ የነበረው የጊዜ ቀጠሮ የምርመራ ሰነድ ተዘግቶ አዲስ ወደ ተከፈተው ቀዳሚ ምርመራ እንዲዛወርለት ጠይቋል። የቀዳሚ ምርመራ ችሎት የሚባለው አቃቤ ሕግ የምርመራ መዝገቡን ከፖሊስ ተቀብሎ ተጠርጣሪው ላይ የተደረገው ምርመራ ተአማኒ መሆኑን ሲያረጋግጥ የማስረጃ ጥበቃ ለማድረግ የሚከተለው ስርዓት ነው። በዚህ መሰረት ሕጉን ተከትሎ የቀዳሚ ምርመራ ፋይል በፌዴራል የመጀመሪያ ደረጃ አራዳ ምድብ ያስከፈተ በመሆኑ ይህ የጊዜ ቀጠሮ ሲመለከት የነበረው ችሎት መዝገቡን ዘግቶ ወደ ቀዳሚ ምርመራ ችሎት እንዲመራው የምርመራ ቡድኑ አቃቢ ሕግ ጠይቋል። የምርመራ ቡድኑ በአቶ በቀለ ገርባ በተሰጠው ጊዜ የተለያዩ የምርመራ ስራዎች ማከናወኑን ለአራዳ ምድብ ችሎት አስታውቋል። በዚህ መሰረት በአዲስ አበባ ከተማና አካባቢዋ እንዲሁም ደግሞ በሻሸመኔ ሰኔ 23 እና ሰኔ 24 ቀን 2012 ዓ.ም በነበረው ብጥብጥ የደረሰውን ውድመት አስመልክቶ የትራንስፖርት ሚኒስቴር ዘርፉን የተመለከተ 45 ገጽ ያካተተ ማስረጃ ማቅረቡን ጠቅሷል። ተጠርጣሪው የአርቲስት ሀጫሉ ሁንዴሳን አስከሬን በአስገዳጅ መልኩ ወደ አዲስ አበባ ተመልሶ 10 ቀናት በማስለቀስ የሚኒልክ ሐውልትን ማፍረስ እና ቤተ መንግስቱንም መቆጣጠር ይቻላል የሚል ትዕዛዝ መስጠቱን በማስረጃ ማረጋገጡን ፖሊስ ገልጿል። ከተጠርጣሪው የተገኙ ሁለት ሽጉጦች ደግሞ ህገወጥ መሆናቸውንም ፖሊስ ጠቅሷል። የተጠርጣሪው ጠበቆች ደንበኛቸው ፈጽሞ የተባለው ወንጀል አመላካች ነገር አልሰማንም፣ በመሆኑም ፍርድ ቤቱ የምርመራ መዝገቡን አቅርቦ እንዲመረምርና ይህ የምርመራ መዝገብ ተዘግቶ ጉዳዩ በቀዳሚ ምርመራ ይታይ ቢልም እንኳን ተጠርጣሪው የዋስ መብታቸው እንዲከበር አመላክተዋል። አቶ በቀለ ገርባ በበኩላቸው የፈጸምኩት ወንጀል የለም፣ እኔ የፖለቲካ መሪ እንጂ የምርመራ ሰራዊት አይደለሁም። በመሆኑም በብሔርና በሃይማኖት ግጭት የተከፈተብኝ ወንጀል እኔን የሚመለከት አይደለም ሲሉ ተናግረዋል። አቃቤ ሕግ በበኩሉ በተጠርጣሪው ላይ የህዝብ ለህዝብ ግጭት በመቀስቀስና በሌሎች ወንጀሎች ተጨባጭ ማስረጃ ማግኘቱን በማስታወቅ ይህንን ማድረግ የሚቻለው በጊዜው ቀጠሮ ችሎት ሳይሆን በመደበኛ ክርክር ነው ብሏል። አቶ በቀለ የተጠረጠሩበትን ወንጀል የሰው ሕይወት የጠፋበትና ከባድ በመሆኑ የዋስትና መብታቸው ሊጠበቅ አይገባም ሲል ለፍርድ ቤቱ አመላክቷል። ፍርድ ቤቱ በበኩሉ የፖሊስን የምርመራ መዝገብ መርምሮ ትዕዛዝ ለመስጠት ለሐምሌ 30 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል። በሌላ በኩል ጠቅላይ አቃቤ ሕግ አቶ ጀዋር መሐመድን ጨምሮ በ14 ተጠርጣሪዎች ላይ የቀዳሚ ምርመራ ፋይል በሌላ ችሎት ማስከፈቱን ገልጿል። ከ46 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የተለያዩ የኮንትሮባንድ ዕቃ በቁጥጥር ስር ማዋላቸው ተሰምቷል። ባለፉት 11 ቀናት ማለት ነው፣ ከሐምሌ 16 እስከ 27 2012 ዓ.ም ከ46 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው ልዩ ልዩ የኮንትሮባንድ ዕቃዎች ከሀገር ለማስወጣትና ወደ ሀገር ለማስገባት ሲሞከር የጉምሩክ ኮሚሽን በቁጥጥር ስር ማዋሉን አስታውቋል። በቁጥጥር ስር ከዋሉት እቃዎች መካከል ስማርት ስልኮች፣ የብር ጌጣጌጦችና ካናቢስ ተብሎ የሚጠራ አደንዛዥ እጽ፣ ልባሽ ጨርቆችና ሽሻ ይገኙበታል። በተጨማሪም ደግሞ የተሽከርካሪ መለዋወጫ፣ የምግብ ዘይት፣ ሲጋራ፣ መድኃኒትና በተለያዩ የሀገሪቱ የጉምሩክ ጣቢያዎች በኮንትሮባንድ መልክ የተያዙ መሆናቸውን ኮሚሽኑ አመላክቷል። በሚሌ፣ በሞላያ፣ በኮምቦልቻ፣ ሀላፊ ኡምራ፣ ያቤሎ፣ ድሬዳዋና አዳማ፣ ጅግጅጋ እንዲሁም ደግሞ ሞምባሳ ልዩ ልዩ የኮንትሮባንድ እቃዎች የተያዙባቸው ቅርንጫፍ ጽሕፈት ቤቶችና መቆጣጠሪያ ጣቢያዎች መሆናቸው ተነግሯል። ከዚህም በተጨማሪ ግምታዊ ዋጋ ያላቸው በህገ ወጥ መንገድ ወደ ሀገር የገቡ ተሽከርካሪዎችና ከሀገር ሊወጡ የነበሩ በርካታ ነገሮች ተይዘዋል። የኮንትሮባንድ እቃዎችን ደግሞ በቁጥጥር ስር ከማዋል አንጻር የጉምሩክ ሰራተኞችና በየደረጃው የሚገኙ የጸጥታ መዋቅሮች አስተዋጽኦ ማበረከታቸውን ነው ኮሚሽኑ የገለጸው።
በሌላ ዜና ክቡራት አድማጮች፣ በኢትዮጵያ ተጨማሪ 588 ሰዎች የኮሮና ቫይረስ ተገኝቶባቸዋል። 309 ሰዎች ደግሞ አገግመዋል። ባለፉት 24 ሰዓታት ውስጥ በተደረገ 8201 የላቦራቶሪ ምርመራ 588 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 19877 ደርሷል። በሌላ መልኩ በትናንትናው ዕለት 309 ሰዎች ደግሞ ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታ ያገገሙ ሰዎች ቁጥር 8240 ሆኗል። በዛሬው ዕለት ደግሞ የሰባት ሰው ሕይወት ማለፉ ተከትሎ በኮሮና ቫይረስ የተነሳ የሟች ቁጥርም ደግሞ 343 አድርሶታል። በአሁኑ ወቅት 187 ሰዎች በጽኑ ሕክምና ላይ ይገኛሉ። 11,292 ደግሞ ቫይረሱ ያለባቸው ሰዎች ቁጥር ሆኖ ተመዝግቧል። በኢትዮጵያ በአጠቃላይ እስከዛሬ ድረስ 452,427 የላቦራቶሪ ምርመራ ተደርጓል ማለት ነው። መረጃዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።